በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አዳምን ለማዳን ሰው ሆነ ወዶ ስደትን ጀመረ በፍቅር ተዋርዶ። ሰአሊ ለነ ማርያም። ፍርድ በጸናበት በክረምት ወራት መውለድሽ አንቺ ተነሳ ስደት። ሰአሊ ለነ ማርያም። ሄሮድስ ጭፍሮች አገር ሲያሳድዱሽ ልጅሽን ታቅፈሽ እንባሽን አፈሰስሽ። ሰአሊ ለነ ማርያም። ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም፣ አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው ድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ማክሰኞ ጥቅምት 3 ቀን 2013 ዓ.ም. የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ዘማሪት ፋንቱ ወልዴ በቁጥር 1 የመዝሙር ካሴቷ ላይ አዳምን ለማዳን ሰው የሆነው ወዶ ስደትን ጀመረ በፍቅር ተዋርዶ እያለች በምትዘምረው ዝማሬ ጀምረናል። ለእህታችን ዘማሪት ፋንቱ ወልዴ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክት ዝማሬን ያሰማልን። ከእመቤታችን ከቅድስት ድንግል ማርያም ወላዲተ አምላክ፣ ከአረጋዊው ከቅዱስ ዮሴፍና ከቅድስት ሰሎሜ ፈጣሪያችን በረከት ረድኤት ያሳትፈን። የፈጣሪያችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ጸጋው በረከቱ አይለየን። የተወደዳችሁ አድማጮቻችን፣ እንደ ወትሮ ሁሉ ይመክራሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ከዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ በእኛ በኩል ዝግጅቶቻችንን አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የዕለቱን መርሃ ግብር በመምራትና ዝግጅቶቹንም በማስተዋወቅ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። የጀመርነውና አዳምን ለማዳን የሚለው የዘማሪት ፋንቱ መዝሙር መደመጡን ይቀጥላል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ሰሎሜና ዮሴፍን ዘመድ አግኝተሽ ልጅሽን ታቅፈሽ ስደትን ጀመርሽ። ሰአሊ ለነ ማርያም። ፍጡራን በሙሉ ከቤታቸው ሆነው አንቺ መሰደድሽ ለምንድን ነው? ሰአሊ ለነ ማርያም። ከረሃብ ጋር ፀሐይ እንዴት አረገሽ? ሐዘንሽን ልካፈል ሆንኩ ልጅሽ። ሰአሊ ለነ ማርያም። አንድ ፍሬ ሕፃን ትንሽ ብላቴና እንደ ማቋረጥ ሲመራው ሲና። ሰአሊ ለነ ማርያም። ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም፣ አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም። ከቤትሽ ርቀሽ መንገድ አለመድሽ፣ ልጅሽን ታቅፈሽ ስደትን ጀመርሽ። ሰአሊ ለነ ማርያም። የሄሮድስ ጭፍሮች እንዳይገሉት ፈርተሽ በችግር ወራት ጫካውን አቋረጥሽ። ሰአሊ ለነ ማርያም። ቢጸናብሽ ራብ ውሃ ጥም ቢይዝሽ ከታሪክ አስበሽ አንቺም አለመንሽ። ሰአሊ ለነ ማርያም። ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም፣ አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም። ምናለች ኮቲባ ያልታደለች ብትሆን ጌታን ታቅፈሽ ብትዞሪ መንደር። ሰአሊ ለነ ማርያም። አንቺን የመሰለ እንዲህ መቸገሩ ብትሆኚ ነው ክፉ ያዞረሽ በአገሩ። ሰአሊ ለነ ሰአሊ ለነ ማርያም ሁሉም አልመለስሽ እንባሽን አፈሰሽ ለውሻ ራርተሽ ባለ ተዘከርሽ ሰአሊ ለነ ማርያም ለምኝልን ማርያም ከአንድያ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ የእግዚአብሔር ፍጹም። ድንገት ወንበዴዎች መጥተው ሲይዙሽ ከጽኑ በትር ልጅሽን ታቅፈሽ ሰአሊ ለነ ማርያም የሌሊት ቁርና የቀን ሐሩርን የተቀበልኩብን አላድነውን ሰአሊ ለነ ማርያም ያሻለቀስሽ ምርር ብለሽ ፊቱ ላይ ወረደ ሐዘን እንባሽ ሰአሊ ለነ ማርያም ግብፅ ስንደርስ መጥቶብናል አንበሳ አብየረትኛ የሆነ አበሳ ሰአሊ ለነ ማርያም። ለምኝልን ማርያም ከአንድያ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም። የወጣት በረሃብ እንባዬ ርሶ ከደረባባ አንጀቴ ተላውሶ ሰአሊ ለነ ማርያም ልጆች ሲቀሉብኝ ከማይበወቴ እኔን አስቀድመኝ ይቅረብልኝ ሞቴ ሰአሊ ለነ ማርያም ያልሻለቀስሽ ብቻሽን ሆነሽ እንዴት ያሳዝናል ድንግል ስደትሽ ሰአሊ ለነ ማርያም ለምኝልን ማርያም ከአንድያ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም። የፀሐዩ ሙቀት ያንገበገበሽ ከታች መሞቻ ያቃጠለሽ ሰአሊ ለነ ማርያም እንቅፋት ሲመታሽ እሾህ ሲወጋሽ አቀበት ዳገቱን ቁልቁለቱን ዞርሽ ሰአሊ ለነ ማርያም እንባሽ የወረደው እንዳምደ ደመና ሐዘንሽ ልዩ ነው የእስራኤል መና ሰአሊ ለነ ማርያም ጥቂት እኮ ያልሽው ያኔ በስደት ኢትዮጵያ ስትደርሺ ነበር የተጽናናሽ ሰአሊ ለነ ማርያም። እንግዲህ አታስቢ ድንግል ስደትሽን የደረሰብሽን አያስብሽ ሰአሊ ለነ ማርያም ስደትሽን ላስብ ስደተኛ ነኝ የሰማይ ሕይወት የሚናፍቀኝ ሰአሊ ለነ ማርያም ተሰደን የነበርን ከሰማዩ ቤት ተመልሰን ገባን በድንግል ስደት ሰአሊ ለነ ማርያም ነይ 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 ለምሕረት እኛም እንድናለን በአንቺ ቸርነት ሰአሊ ለነ ማርያም በይ በእናትነትሽ አመሌ እንዳዩ ትሕትና እንደሆን ከተፈጥሮሽ ነው ሰአሊ ለነ ማርያም ለምኝልን ማርያም ከአንድያ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።
ከዝማሬው ተመልሰናል። ዝማሬውን ላቀረበችልን ለእህታችን ለዘማሪት ፋንቱ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን እንላለን። የተወደዳችሁ አድማጮቻችን በእህታችን በዘማሪት ፋንቱ የቀረበው መዝሙር በጥሞና ተከታትለነው እንደሆነ እንግዲህ የእመቤታችንን የቅድስት ድንግል ማርያም እና የተወዳጅ ልጇ የመድኃኒታችን የኢየሱስ ክርስቶስን ስደትና በስደቱም ወቅት ያጋጠማቸውን ልዩ ልዩ መከራ የሚገልጽ መዝሙር ነበረ የቀረበልን። እንግዲህ በዚህ ዓለም ስንኖር እንደ ክርስቲያን ልናዝናቸው የሚገቡ ሐዘናት መኖር እንዳለባቸው ብርሃነ ዓለም ቅዱስ ጳውሎስ ተናግሯል። በተለይ በአንደኛ ቆሮንቶስ መልእክቱ በምዕራፍ 7 ላይ አሁንስ ለንስሐ የሚገባ ሐዘን ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም ብሎ ተናግሯል። የሐዘናችን ምክንያት ወይም መንስኤ መንፈሳዊ ነገር በመሆኑና የንስሐ ጉዳይን ያዘለ በመሆኑ ይሄ ቅዱሳንን እና አምላከ ቅዱሳን እግዚአብሔርን ደስ የሚያሰኝ ነው። ብርሃነ ዓለም ቅዱስ ጳውሎስም ስለ ንስሐ ስላዘናችሁ ደስ ብሎኛል ብሎ ማለቱ የሰው ልጅ ሊያዝንበት የሚገባና ተገቢ ሐዘን ተብሎ ከተገለጹት የሐዘን አይነቶች ውስጥ የሚካተት ነው የንስሐ ሐዘን። ይሄውም አላበጀሁም፣ በጎ አላደረግኩም ብሎ በራስ ላይ ፈርዶ ስለ ኃጢአታችን መብዛት የምናዝነው ሐዘን፣ የምናለቅሰው ልቅሶ የፈጣሪያችንን ምሕረት ይቅርታ ያሰጠናል። መድኃኒታችን ኢየሱስ ክርስቶስ ይህንን በተመለከተ በማቴዎስ ወንጌል በምዕራፍ 5 ላይ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ብሎ በተናገረው ኃይለ ቃል የተረጋገጠ ነው። ስለ ንስሐ የሚደረግ ሐዘን ብጽዕናን፣ ቅድስናን፣ ምሕረተ እግዚአብሔርን የሚያስገኝ መሆኑ የተረጋገጠበት ነው። የራስን ኃጢአት እያሰቡ ከማዘን በተጨማሪ ሞተ ወልደ እግዚአብሔርን፣ በሰማዕታት ላይ የደረሰውን ግፍ፣ በእመቤታችን ላይ የደረሰውን ሐዘንና መከራ እንዲሁም እንግልት እያሰቡ ማዘን የሚገባ መሆኑን ያስረዳል። እንግዲህ አሁን የምንገኝበት ወቅት ዘመነ ጽጌ በተለየ ሁኔታ እመቤታችን ቅድስት ድንግል ማርያም ከተወዳጅ ልጇ ከመድኃኒታችን ከኢየሱስ ክርስቶስ ጋር በመሆን ከምድረ እስራኤል ወደ ምድረ ግብፅና ወደ ኢትዮጵያ ባደረገችው ጉዞ፣ የስደት ጉዞ ማለት ነው፣ የደረሱባትን ልዩ ልዩ መከራዎች እያሰብን የምንቆይበት ነው። ይህንን እንግዲህ በእውነት በሐዘን ማሰብ፣ በሐዘን እያሰቡ መኖር ብጽዕናን ቅድስናን ያሰጣል። እንግዲህ እግዚአብሔር አምላካችን ይህንን ጊዜ ይዞ ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ለሀገራችን ሰላምን ለሕዝቡም ፍቅር አንድነትን ይዘዝልን እንላለን። በሃይማኖት በምግባር ያጽናን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ወደ እናንተ የምናቀርበው ልዩ ዝግጅት ነው። ልዩ ዝግጅቱ ሰማይን በከዋክብት ምድርንም በአበቦች አስጌጠ የሚል ርዕስ አለው። አዘጋጁ መጋቤ ሐዲስ ምስጢረ ሥላሴ ማናየ ናቸው። በስምዐ ጽድቅ ጋዜጣ በጥቅምት 16 እስከ 30 2011 ዓ.ም ታትሞ ለንባብ የበቃ ቃለ ዝግጅት ነው። ለሬዲዮ አድማጮች በሚሆን መልኩ አዘጋጅተነዋል። የሚያቀርብልን ወንድማችን ዋኖስ መስፍን ነው። ለወንድማችን ዋኖስና ለመጋቤ ሐዲስ ምስጢረ ሥላሴ ማናየ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን ወደ ልዩ ዝግጅቱ እንተላለፋለን። በርካታ ትምህርቶችን እንደምታገኙበት ተስፋ እናደርጋለን። ማስታወሻ በመያዝም እንድትከታተሉ እንጋብዛለን። ከዝግጅቱ በኋላ እንደገና እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ሰማይን በከዋክብት ምድርንም በአበቦች አስጌጠ። በዚህ ዝግጅታችን መነሻ ያደረግነው ርዕሰ ጉዳይ የቤተ ክርስቲያናችን ቁልፍ፣ የመንፈሳውያን ሊቃውንት መሪ፣ የሊቃውንተ ቤተ ክርስቲያን አንደበት የሆነው ቅዱስ ያሬድ ያስተማረው ነው። ቅዱስ ያሬድ ቤተ ክርስቲያናችን ፈጣሪዋን የምታመሰግንበት፣ መስዋዕተ ስብሐት የምትሰዋበት፣ ከዓመት እስከ ዓመት የሚደርስ የምስጋና መዝሙር ያዘጋጀ ሊቅ ነው። ሊቅ ብቻ አይደለም፣ በመንፈስ ቅዱስ የተቃኘ በጸጋ እግዚአብሔርም የተጎበኘ ቅዱስ ነው። በሊቅነት ላይ ቅዱስነት ሲጨምር ክብሩም እውቀትም ልዩ ነው። ይህ ሊቅ እና ቅዱስ የቤተ ክርስቲያናችን ዓይን፣ የሀገራችን ልዩ ጸጋ በረከት ነው። ዘመን የማይሽረው ጊዜ የማይለውጠው የመላእክትን ምስጋና ሰምቶ ለቤተ ክርስቲያን ያበረከተ ነው። በረከቱ ይደርብን፣ ጸጋው አይለየንና ሊቁ ሰማይን በከዋክብት ምድርን በስነ ጽጌያት አስጌጠ፣ አስዋበ፣ ሸለመ በማለት ወቅቱን የጠበቀ መዝሙር አዘምሯል። ማን ነው ሰማይን በከዋክብት ምድርን በአበባ ያስጌጠው፣ ያሳመረው እና ያስዋበው ቢባል ሁሉን የፈጠረ ሁሉን ቻይ እግዚአብሔር ነው። ቅዱስ ያሬድ በመዝሙሩ ስነ ፍጥረትን ከናስገኘው ከነባለቤቱ እያወሳ ያደንቃል። ድንቅ የሆነውን ስነ ፍጥረትን የፈጠረውን እግዚአብሔርን ያመሰግናል። እግዚአብሔር ከፈጠራቸው ፍጥረታት እጅግ ግዙፍ የሆኑት ሰማይና ምድር ናቸው። እነዚህ ግዙፍ የሆኑ ሁለት ፍጥረታት የፍጡራን ማደሪያ፣ መኖሪያ እና መሰወሪያ ናቸው። ቅዱስ መጽሐፍ በምድር የሚኖሩትን ፍጡራን ምድር በሰማይ የሚኖሩትን ደግሞ ሰማይ እያለ ይጠራቸዋል። ልዑለ ቃል ኢሳይያስ እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ በማለት ተናግሯል። ሰማያት ልዑላን መላእክትን እንደሆነ ሊቃውንት በትርጓሜያቸው ያብራራሉ። በማደሪያቸው በሰማያት ሰማያት ተብለዋል። ሰማያት እጅግ ከፍ ያሉ እንደሆኑ መላእክትም እጅግ ልዑላን ክቡራን ናቸውና ሰማያት አላቸው። ምድር በማለት በምድር ውክልና የተጠሩት ደግሞ በምድር የሚኖሩ የሰው ልጆች ናቸው። ተፈጥሯቸው ካፈር ነውና የተገኙበትን አፈር አርሰው ቆፍረው አልምተው ይኖራሉ። በዩ መሬት ተመዩ መሬት እንዲሉ የተፈጠሩበት መሬት ያፈራቻቸውን ተመግበው የሚኖሩት ሰዎች ደግሞ ምድር ይባላሉ። ስለዚህ ሰማይና ምድር በሰማይና በምድር የሚኖሩ ፍጥረታትን ጠቅልለው ይወክላሉ። በግዝፈት ከፍጥረታት ሁሉ ይበልጣሉ፣ የፍጡራን ሁሉ መኖሪያ ናቸውና። አንዱ ከላይ እንደ ወስከንቢያ፣ አንዱ ከታች እንደ ሰፌድ ተዘርግተው ለፍጥረት መኖሪያ ሆነው ያገለግላሉ። በጠቅላላው ሰማይና ምድር የፍጡራን የህልውና መሰረት ናቸው። ቀና ብንል የዓይናችን ማረፊያ ሰማይ ነው። ዝቅ ብንልም የአካላችን መኖሪያ መሬት ነው። ምድር ፍጡራንን በሙሉ በላይዋ ላይ ሰማይን እንደ ጠፈር ደፍታ ፍጡራንን እግዚአብሔር በሰጣት በረከት ትመግባለች። ሰማይም ብርሃናትን እያመላለሰ ለፍጡራን ምግብናውን ይሰጣል። ሊቀ ነቢያት ሙሴ የሥነ ፍጥረትን ነገር እንደ ሸማ ጠቅልሎ እንደ ወርቅ አንከብልሎ በተናገረበት በኦሪት ዘፍጥረት በመጀመሪያው ምዕራፍ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ በማለት ፍጥረታትን በሙሉ በሰማይና በምድር ጠቅልሎ ተናግሯል። ዝቅ ብለን ቁጥር 2ን ስናነብ ምድርም ባዶ ነበረች፣ አንዳች አልነበረባትም በማለት ምድር እርቃኗን ባዶዋን ብቻዋን እንደነበረች፣ አትታይም ነበር፣ አልተዘጋጀችም ነበር፣ በጥልቆች ላይ ጨለማ ነበር፣ በውሃዎች ላይ የእግዚአብሔር መንፈስ ነበር በማለት ምድር ወዲያውኑ እንደተፈጠረች ውሃ ሞልቶባት ጨለማ ነግሶባት ከመታየት ተሰውራ በሁሉ ሙሉ የሆነ እግዚአብሔር በምልአት እንደነበረባት ተናግሯል። እግዚአብሔር ጨለማውን ለይኩን ብርሃን ብሎ ገፈፈላት፣ ውሃውንም ውሃው ወደ መሰብሰቢያው ይግባ ብሎ አስወገደላት። ከመሰወርም ገለጣት፣ አስማማት፣ አዘጋጃት። መሬትነቷ እንዲገለጥ ራቁትነቷ በልምላሜ እንዲያጌጥ አደረጋት። እግዚአብሔር ጠፈርን ሰማይ አለው፣ የውሃ መከማቻውን ባህር ብሎ ጠራው። እግዚአብሔር ያ መልካም እንደሆነ አየ። ዘፍጥረት ምዕራፍ 1 ከቁጥር 10። እግዚአብሔር ምድርን ዘርን የሚሰጥ ሳርን ቡቃያን በምድር ላይ እንደወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲህም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን አበቀለች። ዘፍጥረት ምዕራፍ 1 ከቁጥር 11። ይህንን ነው ሊቁ ቅዱስ ያሬድ ምድርን በስነ ጽጌያት አስጌጠ ያለው። ምድር መጀመሪያ እርቃኗን ነበረች። ይህን እርቃኗን የሸለማት በልምላሜና በጽጌ ያስጌጣት በፍሬ በረከት ያትረፈረፋት እግዚአብሔር ነው። እግዚአብሔር አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታት ይሁኑ። በምድር ላይ ያበሩ ዘንድ ብርሃናት በሰማይ ጠፈር ይሁኑ። እንዲህም ሆነ። እግዚአብሔር ሁለት ታላላቆች ብርሃናትን በሰማይ ጠፈር አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከከዋክብትም ደግሞ አደረገ። ዘፍጥረት ምዕራፍ 1 ከቁጥር 14። ቅዱስ ያሬድ እነዚህን አይቶ የፈጠራቸውን እግዚአብሔርን አመሰገነ። ቅዱስ ያሬድ በመዝሙሩ የዘመረው ከዚህ የመጽሐፍ ቅዱስ ክፍል በዝርዝር የተቀመጠውን እግዚአብሔር ሰማይን በከዋክብት ምድርን በስነ ጽጌያት በልምላሜ በጽጌ በፍሬ ያስጌጠ መሆኑን ገልጧል። በሰማይ ላይ እንዲሰለጥኑ እግዚአብሔር ፀሐይን፣ ጨረቃን፣ ከዋክብትን ለሰማይ ጌጥ ፈጥሮ ለምድር የብርሃን ምንጭ እንዲሆኑ አዘጋጅቷል። ፀሐይ በቀን ይሰለጥናል፣ የበቀለውን ያበስላል፣ የበሰለውን ያደርቃል። ፍጥረታት በብርሃኑ ይመላለሳሉ። ጨለማውን ይገፋል፣ ያሸንፋል። በሰማይ ላይ ሆኖ ለሁላችን ብርሃኑን ይልካል። ከምድር ሆኖ ምድርን ይሞላታል። ይህ ፀሐይ ከስጋዊ ምግብናው ባለፈ የሥላሴን አንድነትና ሦስትነት ያስተምረናል። ፀሐይ ሦስትነት አለው፦ ክበብ፣ ብርሃንና ሙቀት። በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ይመሰላል። ይህ ሦስት ነገር ያለው ፀሐይ አንድ ፀሐይ እንዲባል አብ፣ ወልድ፣ መንፈስ ቅዱስም በስም በግብር በአካል ሦስት ቢሆኑም በአምላክነት በግዛት በስልጣን አንድ አምላክ ናቸው እንጂ ሦስት አማልክት አይባሉም። ስለዚህ ፀሐይ ስጋዊና መንፈሳዊ ምግብና ይሰጣል ማለት ነው። ፀሐይ ከሚስጥረ ሥላሴ ባለፈ ሚስጥረ ሥጋዌን ይገልጣል። ሰው የሆነው አምላክ ኢየሱስ ክርስቶስ በቅዱሳን ላይ አድሮ ዘወትር የሚያበራ ፀሐይ ይባላልና ብርሃነ ፀሐይ ከክበበ ፀሐይ ሳይለይ ወደ ምድር መጥቶ የቀዘቀዘውን እንዲያሞቅ የደበዘዘውን እንዲያደምቅ እኔ የዓለም ብርሃን ነኝ ያለው አካላዊ ቃል ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ሳይለይ ወደዚህ ዓለም መጥቶ ሰው ሆኖ በኃጢአትና በመርገም ጨለማ ተውጦ በእግረ አጋንንት ተረግጦ የነበረውን የሰው ልጅ ወደ ሕይወት ብርሃን መርቶታል። ጨረቃ ሁለተኛ ብርሃን ነው። ጨረቃ ከፀሐይ ያነሰ ሰሌዳ ያለው ብርሃን የሌለው ሲሆን ብርሃንን ከፀሐይ 7 እጅ እየተበደረ የሚያበራ ነው። ነገ ከሚቀበለው ክፍለ ብርሃን ጋር ዛሬ የሚቀበለው ብርሃን በተካከለ ጊዜ ከፀሐይ 7 እጅ ብርሃን ተቀብሎ የሚያበራ ይሆናል። ሄኖክ ምዕራፍ 22 ከቁጥር 5። አስቀድመን እንዳየነው ጨረቃ ብርሃኑን ከፀሐይ እየተቀበለ የሚያበራ የሰማይ ጌጥ ከሆኑት ፍጥረታት አንዱ ነው። ይህም የቅዱሳን ምሳሌ ነው። ቅዱሳን የባህሪ ክብር የላቸውም። ክብርን በጸጋ ከእግዚአብሔር ይቀበላሉ። ጨረቃ ብርሃኗን ከፀሐይ እንደተቀበለችው ጸጋቸውን ቢያጡ እንደገና በንስሐ ወደ ፈጣሪያቸው ፀሐይ ጽድቅ ኢየሱስ ክርስቶስ አልቅሰው ክብራቸውን ይቀበላሉ። ጨረቃ በትንሽ ብርሃን ጀምራ ብርሃኗ እየጨመረ እንዲሄድ ቅዱሳንም በ40ና በ80 ቀን ተጠምቀው በሚያገኙት የልጅነት ክብር ጀምረው ወደ ፍጹምነት ያድጋሉ። ቅዱሳን በኅብረት በአንድነት ጨለማውን ዓለም ያበሩታል። በንጽህናቸው በቅድስናቸው ምሪቱን ያደምቋታል። ጨለማ የሆነውን ኃጢአት ድል ይነሱታል።
ባንተ ተሻገርኳት ጭንቋን ቀን አለፍኳት፣ ባንተ ተሻገርኳት ጭንቋን ቀን አለፍኳት፣ ያሳለፍኳትን ቀን በጭንቅ በመከራ አምላክ አትመልሳት ያችን ቀን አደራ፣ አምላክ አትመልሳት ያችን ቀን አደራ። በኃጢአት ወድቄ ሥጋዬ ጎስቁሎ፣ በኃጢአት ወድቄ ሥጋን
ከዝግጅቱ ተመልሰናል። ለአዘጋጁ ለመጋቤ ሐዲስ ምስጢረ ሥላሴ ማናየና ለአቅራቢው ለዋኖስ መስፍን እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚቀርበውን ድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እንግዲህ የዕለተ ማክሰኞ ጥቅምት 3 ቀን 2013 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው እየተከታተላችሁ የምትገኙት። ከዚህ በማስከተል አንድ መዝሙር ወደ እናንተ እናደርሳለን። መዝሙሩን ተከታትለን እንደገና እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ስማኛ አምላኬ ምነው በርባን ቢሰቀል ኢየሱስ ቀርቶ ምን ይጠቅመናል ሽፍታ ሞቶ? እንኳን ኢየሱስን ሰቀሉት የሞቱን መድኃኒት። ስማኛ አምላኬ ምነው በቅሎና ግመል አዘጋጅቶ ማልዶ እንደ አንግቶ ምነው ወጣቶች በረሩ ፈረስ ፈረስ እያሉ። ስማኛ አምላኬ ምነው ተጣልቻለሁ ከአምላክ ጋራ በብዙ ማደል በአንድ እንጀራ እሱ እንኳ ይበላ ሆድ የለው ከለከለኝም ነው። ስማኛ አምላኬ ምነው ወልደ አምላክ እንኳን መሞቱ ለእኛ ብሎ ነው ለፍጥረቱ በመለኮቱ ይነሳል አብነቱን ያውቃል። ስማኛ አምላኬ ምነው ሰው ሲጠራ ለግብር አንቀላፍቼ ነበር ከንቱ ጌታዬን አማሁኝ በትንሣኤው ላይ ረሳኝ። ስማኛ አምላኬ ምነው ውሃና አፈሩን ተሸክሜ ምነው እያየ ዳክሜ ብትጠቁመኝ መንገዱን አልፎ መሄጃውን።
ስማኛ አምላኬ ምነው መንገድ ጠቋሚ ሳይኖር መንታ መንገድ ላይ ስቸገር የግራው መንገድ ይቅርብኝ እባክህ ምራኝ በቀኝ። ስማኛ አምላኬ ምነው የቀድሞ ሰዎች ሲበድሉ በጥፋት ውሃ ተበሉ። እኛ ግን ቃል ስላለን ከጥፋት እንድናለን።
ከዝማሬው ተመልሰናል። ዝማሬውን ላቀረቡልን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን አሁንም ሌላውንና ሁለተኛውን ልዩ ዝግጅት ወደ እናንተ እናደርሳለን። ለዚህ ዕለት ያዘጋጀነው ሁለተኛውን ዝግጅት ወደ እናንተ የምናደርስ ይሆናል። ርዕሱ ዘመነ ጽጌ የሚል ነው። አቅራቢዋ ረድኤት ንጉሴ ናት። ይህንን ቃለ ዝግጅት ያዘጋጁልን መጋቤ ሐዲስ ቀለመወርቅ ቢራራ ናቸው። ለሬዲዮ አድማጮች በሚሆን መልኩ የምታቀርብልን ደግሞ እህታችን ረድኤት ንጉሴ ናት። ለአባታችን ለመጋቤ ሐዲስ ቀለመወርቅ ቢራራና ለእህታችን ለረድኤት ንጉሴ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን ዝግጅቱን ወደ እናንተ እናቀርባለን። ከዝግጅቱ በርካታ ትምህርቶችም እንደምታገኙ ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁን ቆዩ።
አዳምን ለማዳን ሰው ሆነ ወዶ ስደትን ጀመረ በፍቅር ተዋርዶ አለነ ማርያም ፍርድ በጸናበት በክረምት ወራት መውለድ ሲተነሳ ስደት አሊለነ ማርያም ሄሮድስ ጭፍሮች አገር ሲያሳድዱሽ ልጅሽን ታቅፈሽ እንባሽን አፈሰሽ አሊለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።
ዘመነ ጽጌ። ጽጌ የሚለው ቃል አበባ፣ የፍሬ ምልክት፣ ውበት፣ ደምግባት ያለው ብሎ ተርጉሞታል። ዘመነ ጽጌ ሲሆን ደግሞ ወርሃ ጽጌ፣ የአበባ ወቅት የሚል ትርጉም ይሰጠናል። በሀገራችን ዘመናት አከፋፈልና በቤተ ክርስቲያናችን መንፈሳዊ አስተምህሮ መጸው ከመስከረም 26 እስከ ህዳር 6 ያሉትን 40 ቀናት ያመለክታል። የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ድጓውን ከዘመናት ጋር አስማምቶ ለማስተማር ይመቸው ዘንድ በአራት ዋና ዋና ክፍሎች ከፍሏል። እነሱም የዮሐንስ ድጓ፣ የአስተምህሮ ድጓ፣ የጾም ድጓና የፋሲካ ድጓ ብሏቸው ነው። ከእነዚህም መካከል ዮሐንስን ብንመለከት ከመስከረም 1 እስከ ህዳር 5 ያለውን ጊዜ ይሸፍናል። በውስጡም አራት ንዑሳን ክፍሎች አሉት። እነሱም ከመስከረም 1 እስከ መስከረም 8 ዘመነ ዮሐንስ፣ ከመስከረም 9 እስከ 15 ያለው ዘመነ ፍሬ፣ ከመስከረም 16 እስከ 25 ድረስ መስቀል፣ ከመስከረም 26 እስከ ህዳር 6 ደግሞ ዘመነ ጽጌ ናቸው። በዚህም ርዕሳችን በስፋት የምንመለከተው ዘመነ ጽጌን ይሆናል። ይህ ወቅት ለምን ዘመነ ጽጌ እንደተባለ፣ ቤተ ክርስቲያን ስለ ዘመነ ጽጌ ያላት አስተምህሮ ምን እንደሚመስል፣ የእመቤታችን የቅድስት ድንግል ማርያም ስደትና መከራ በዚህ ወቅት መዘከሩና ጾመ ጽጌ በሚል ምዕመናን የሚጾሙት የፈቃድ ጾምስ ትውፊቱ ምን እንደሆነ ቀጥለን እንመለከታለን።
ማርያም ከአንድዬ ከልጅሽ ከመድኃኔዓለም።
ዘመነ ጽጌ በቤተ ክርስቲያን አስተምህሮ። ዘመነ ጽጌ በሀገራችን ምድር በአበባ የምታሸበርቅበት ወቅት ነው። በትርጉሙ እንደተመለከትነው አበባ ውብ እንደመሆኑ የሰውን ልብ ደስ ያሰኛል፣ መንፈስን ያረካል፣ አእምሮን ያረጋጋል፣ ሕሊናን ይመስጣል። አበባ የፍሬ ምልክት እንደመሆኑ ደግሞ አበባን ያየ ሰው በተለይም ገበሬ ከሆነ ፍሬን ለማየት ተስፋ ያደርጋል። በእርግጥ ያበበ ነገር ሁሉ ለፍሬ ስለመብቃቱ መተማመን አይቻልም። ለፍሬ ሳይበቃ የሚረግፍበት ሁኔታም አለና። የአበባ ውበቱ፣ አስደሳችነቱ፣ ዓይንን ማማለሉ፣ ልብን መማረኩ ግን ለአጭር ጊዜ ነው። ቤተ ክርስቲያናችን የሰውን ልጅ ዕድሜ በአበባ እየመሰለች ታስተምራለች። ልበ አምላክ ቅዱስ ዳዊት ይህን እውነት ሲያብራራልን ፍጥረታችንን ወይም ባህሪያችንን እርሱ ያውቃልና አቤቱ እኛ አፈር እንደሆን አስብ፣ ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ነፋስ በነፈሰበት ጊዜ ያልፋል፣ ስፍራውንም ደግሞ አያውቀውምና ብሏል። ሐዋርያው ቅዱስ ጴጥሮስም ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ አበባ ነውና ሳሩ ይጠወልጋል አበባውም ይረግፋል በማለት የሰውን ዕድሜ አጭርነት አበባን ምሳሌ አድርጎ አስተምሯል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 24። ሐዋርያው ቅዱስ ያዕቆብ ደግሞ የዚህ ምድር ክብርና ባለጠግነት ጥቂት ጊዜ መሆኑን በአበባ መስሎ ሲያብራራልን ፀሐይ ከሙቀት ጋር ይወጣልና ሳርንም ያጠወልጋል አበባውም ይረግፋልና የመልኩም ውበት ያጠፋልና እንዲሁ ደግሞ ባለጠጋውም በመንገዱ ይዝላል ብሏል። በቤተ ክርስቲያናችን አስተምህሮ የሰው ልቦና በእርሻ ወይም በማሳ ይመሰላል። ቃለ እግዚአብሔር ደግሞ በተበጠረ በተንጠረጠረ ዘር ይመሰላል። ሰባኪያነ ወንጌል፣ መተርጉማነ መጻሕፍት፣ ሊቃውንተ ቤተ ክርስቲያንና የንስሐ አባቶች ካህናት ደግሞ በተዘጋጀ ማሳ ላይ ዘር ዘርተው ዘሩን ከወፎች ቡቃያውንም ከእንስሳት ጠብቀው ኮትኩተው አርመው ተንከባክበው ለአበባ ለፍሬ በሚያበቁ ገበሬዎች ይመሰላሉ። በዚህ ረገድ ወንጌል ተምረው አምነው ተጠምቀው የክርስቶስ አካል የማህበረ ምዕመናን አባል የሆኑ ምዕመናን ሁሉ ለፍሬ የተዘጋጁ አበባዎች ናቸው። እንደሚታወቀው አበባ ቆይታው አጭር ጊዜ ነው። የእኛም እድሜ እንዲሁ አጭር ስለሆነ ከአበባነት ወደ ፍሬነት ተሸጋግረን ለዘለዓለማዊ ቤታችን ስንቅ እንድናዘጋጅ ቤተ ክርስቲያን በዚህ ወቅት ትሰብካለች።
ሞቴ ሰአሊ ለነ ማርያም እያልሽ አለቀስሽ ብቻሽን ሆነሽ እንዴት ያሳዝናል ድንግል ስደትሽ። ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም የፀሐዩ ሙቀት
ዘመነ ጽጌና እመቤታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል ማርያም በአበባ ትመሰላለች። የአበባውን ትርጉም ስንመለከት አበባን የፍሬ ምልክት ወይም ፍሬን የሚወልድ ብለናል። እመቤታችን የሕይወት፣ የድህነት፣ የፈውስ ፍሬ ክርስቶስን ያስገኘች ስለሆነች በአበባ ትመሰላለች። ኢትዮጵያዊው ሊቅ ቅዱስ ያሬድ አንቀጸ ብርሃን በተባለው ድርሰቱ እመቤታችንን ሲያወድሳት አንቺ የተባረክሽ ዕፅ ነሽ፣ የሕይወትና የድህነት ዕፅ ነሽ። በገነት ውስጥ ባለው ዕፀ ሕይወት ፈንታ በዚህ ዓለም የሕይወት ዕፅ ሆንሽ፣ ፍሬሽም የሕይወት ፍሬ ነው። በሚወዱት በሚያውቁት በዓለም ሰዎች ዘንድ የሚሸት መልካም መዓዛ ያለው አበባ ካንቺ ታየ። ይኸውም ከርቤ፣ ሚሃ የተባሉ ሽቶዎች በልብሶችሽ ላይ አሉ ብሎ በበገና ነቢዩ ዳዊት ትንቢት የተናገረለት ነው ብሏል። ሶርያዊው ቅዱስ ኤፍሬም በዕለተ ሐሙስ በሚጸለየው ውዳሴ ማርያም ድርሰቱ ላይ በሔዋን ምክንያት የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን፣ ከዕፀ ሕይወትም እንበላ ዘንድ አደለን። ይኸውም እኛን ስለ መውደድ መጥቶ ያዳነን የክርስቶስ ክቡር ሥጋውና ቅዱስ ደሙ ነው በማለት እመቤታችንን የሕይወት ፍሬ ያፈራች ዕፅና መልካም አበባ መሆኗን ይናገራል። ቅዱስ ኤፍሬም የዕለተ እሁድ ውዳሴዋ ላይም ደግሞ ሳይተክሏት ውሃም ሳያጠጧት የለመለመች የአሮን በትር ነበረች፣ ያለ ዘር ሰው ሆኖ ያዳነን እውነተኛ አምላካችንን ክርስቶስን የወለድሽልን ሆይ አንቺ እንደርሷ ነሽ ብሏታል። ከዚሁም አያይዞ ከእሴይ ስር የወጣሽ መዓዛሽ ያማረ አበባ አንቺ ነሽ ሲል አወድሷታል። አበባ በትርጓሜው እንደተመለከትነው ውበትንና ደምግባትን ይወክላል። ሊቃውንተ ቤተ ክርስቲያንም እመቤታችንን በመልኳና በደምግባቷ በአበባ ይመስሏታል። ኢትዮጵያዊው ሊቅ ቅዱስ ያሬድም ልበ አምላክ ዳዊት የተናገረውን ጠቅሶ ሲያወድሳት ነቢዩ ዳዊት እንዲህ ብሎ ትንቢት ተናገረ። እግዚአብሔር በሰማይ በማደሪያ ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ፣ የሰውንም ልጆች ሁሉ አየ። ንጉሥ ውበትሽን ወደደ፣ ለዘለዓለም ማረፊያዬ ይህች ናት፣ መርጫታለሁና በእርሷ አድራለሁ አለ። ውበቷ ግን እምቡጥ አውጥቶ በሂደት ፈክቶ የፍሬ ጊዜ ሲደርስ እንደሚደርቅ እንደ ምድረ በዳ አበባ አይደለም። ሳትጠወልግ ሳትረግፍ ሁል ጊዜ ፈክታ የምትኖር ልዩ አበባ ነች እንጂ። ከመጽነሷና ከመውለዷም በፊት ድንግል፣ በጸነሰችም ጊዜ በወለደችም ጊዜ ድንግል፣ ከጸነሰችም በኋላ ከወለደችም በኋላ ደግሞ ድንግል ናትና። ውበቷ፣ ጌጧ፣ ክብሯና ቅድስናዋም በሁለት ወገን በሐሳብም በስጋም ድንግል መሆኗን ነው። አብቦ ብቻ ያለ ፍሬ የሚቀር አበባ እንዳለ ይታወቃል። አባ ሕርያቆስም እግዚአብሔር አብ በሰማይ ሆኖ ምስራቁንና ምዕራቡን ሰሜኑንና ደቡቡን ዳርቻዎችንም ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተም፣ እንደ አንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደም ግባትሽንም ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ ብሏል። በዚህም ደምግባቷ፣ ውበቷ፣ ንጽህናዋን፣ ቅድስናዋን በሁለት ወገን ድንግል መሆኗን ሲናገር ነው። በውቡ አበባም ለመመሰሏ አንደኛው ምክንያት ይኸው ነውና።
ሐዘንሽን ልካፈል ሆንኩ ልጅሽ ሰአሊ ለነ ማርያም። አንድ ፍሬ ሕፃን ትንሽ ብላቴና እንደማቋረጥ ሲመራው ሲና ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም ከቤትሽ ርቀሽ መንገድ አለመሽ።
ጠቢቡ ሰለሞን የአበባን ወቅት ለድንግል ማርያም ሰጥቶ ሲናገር እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬውም ቃል በምድራችን ተሰማ፣ በለሱም ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ በማለት ዘምሮላታል። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 11 እስከ 13። አባ ጽጌ ድንግል የተባለው ሊቅም ማህሌተ ጽጌ በተሰኘው ድርሰቱ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ፣ ለጊዮርጊስ ሹመት ሽልማት የሆንሽው የአበባ ዘውድ አንቺ ነሽ በማለት እመቤታችንን በአበባ እየመሰለ አመስግኗታል።
ጌታን ታቅፈሽ ብትዞሪ መንደር ሰአሊ ለነ ማርያም አንቺን የመሰለ እንዲህ መቸገሩ ብትሆኚ ነው ክፉ ያዞረሽ ባገሩ። ሰአሊ ለነ ማርያም ብላ ተናገረች ምስጢሩ ሳይገባት ዋና መዘከር ልቧ ጨክኖባት። ሰአሊ ለነ ማርያም።
በነቢያት ትንቢት፣ በሐዋርያት ስብከት፣ በሊቃውንት ትምህርት ላይ የተመሰረተችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንም የአባቶችን ትውፊት መሰረት አድርጋ በዘመነ ጽጌ እመቤታችንን ታወድሳለች። ሊቃውንትም ንኢ እያሉ በምስጋና ይጠሯታል። በዚህ ወቅት አባቶቻችን እመቤታችንን ከማወደስ በተጨማሪም በስደቷ ዘመን ልጇ ክርስቶስን አዝላ በግብጽ በረሃዎች መንከራተቷን፣ መራቧን፣ መጠማቷን፣ ማዘኗን፣ ማንባቷንም ይዘክራሉ። ሐዘኗን፣ ድካሟን፣ ጭንቀቷንም ሁሉ እያወሱ ወደ ልጅሽ አሳስቢልን፣ ለምኝልን ይሏታል።
በእርግጥ እመቤታችን በስደት የኖረችው 3 ዓመት ከመንፈቅ ያህል ጊዜ መሆኑ ይታወቃል። ለስደት ጉዞ የጀመረችው በዚህ ወቅት እንዳልነበረም ይታወቃል። በዚህ ወቅት መታሰቧ ግን ልክ የውሃን በዓል ከውሃ በዓል ጋር እናክብረው በሚል በዓለ ጥምቀት በዋለ ማግስት ቃና ዘገሊላ እንደሚከበር ሁሉ እመቤታችንም በአበባ ትመሰላለችና በአበባ ወቅት በዘመነ ጽጌ ላይ ትታሰባለች ማለት ነው። በአበባ ወቅት በዘመነ ጽጌ ስደቷ ይታሰባል።
ለምኝልን ማርያም
ጾመ ጽጌ።
መድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር
ዘመነ ጽጌን ምዕመናን በፈቃድ ለጾም መምረጣቸው የሚበረታታ ነው። ምክንያቱም በዚህ ወቅት የሕግ ወይም የአዋጅ ጾም የለምና። ከዚህም ሌላ ወቅቱ ቀደም ብለን እንዳየነው የእመቤታችን የቅድስት ድንግል ማርያም ስደት የሚዘከርበት ወቅት ነውና ከእመቤታችን በረከት ለማግኘት መጾም አስፈላጊ ነው። እመቤታችንን ስናስብ ሕይወቷ ሁሉ በድካም፣ በመከራ፣ በሐዘን፣ በችግር ያለፈ በመሆኑ ይህንኑ እናስታውሳለን። እመቤታችን ስደት የጀመረችው ገና በእናቷ ማኅፀን እያለች ነው። የተወለደችውም እናቷ ተሰዳ ሳለች በሊባኖስ ተራራ ነው። ኋላም ከ3 ዓመት ጀምሮ በቤተ መቅደስ ስትኖር አይሁድ በብዙ ነገር ይተናኮሏት ነበር። በመጨረሻም ጌታን ለመውለድ በተመረጠች ጊዜ ዓለም አምላክን በማኅፀኗ ለተሸከመችው ድንግል ማርያም የሚገባትን ቦታና ክብር ስለነፈጋት በከብቶች በረት ወለደችው። ይህም አልበቃ ብሏት ሰማይና ምድርን በመዳፉ የያዘ ጌታን አዝላ ማረፊያ፣ ጥላ፣ መጠጊያ፣ ዋሻ አጥታ ተንከራተተች። የሁሉን መጋቢ አዝላ ተራበች። የሕይወትን መጠጥ ተሸክማ ተጠማች። ቅዱሳን መላእክት የፊቱን ግርማ ለማየት ፈርተው በክንፋቸው መላ አካላቸውን ሸፍነው ቅዱስ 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 እያሉ የሚያመሰግኑትን ኃይሉን በተገለጠ ጊዜ ሰማይና ምድር በፊቱ ጸንተው መቆም የማይቻላቸውን ጌታን አዝላ ከመቼ መቼ ልጄን ይገድሉብኛል እያለች እየፈራች እየራደች 3 ዓመት ከ6 ወር በግብጽ በረሃ ተንከራተተች። ምዕመናንም በዚህ ወቅት መጾማቸው ይህንን እያሰቡ ስለሆነ እጅግ የሚበረታታ ነው። ከጾመ ጽጌ ጋር ተያይዞ የሚነሳ ጥያቄ ግን ጾሙ የፈቃድ ወይስ የሕግ የሚለው ነው። ይህ ጥያቄ ለመነሳት ምክንያት የጸዋሚዎቹ ብዛት በየጊዜው እየጨመረ መሄዱ ነው። ከዚህም ሌላ ወቅቱ ታውቆ ስም ወጥቶለት የጊዜ ገደብ ታውቆ የሚጾም ጾም በመሆኑ የአዋጅ ጾም ነው የሚል ጥያቄ ለማንሳታቸው አንዱ ምክንያት ነው። እንደ ቤተ ክርስቲያን አስተምህሮ ግን ጾመ ጽጌ የአዋጅ ጾም ተብሎ አልተደነገገም። ከመስከረም 26 እስከ ህዳር 6 ባለው ወቅትም ዘመነ ጽጌ፣ ጾመ ጽጌ የአዋጅ ጾም ነው ተብሎ በአንድም መጽሐፍ ላይ አልተጻፈም። በዚህ ወቅት እመቤታችንን መዘከራችንም ፍሬ ሕይወትን ያስገኘች ጽጌ ነችና ሊቃውንት ልክ ጌታን በህብስት ድንግል ማርያምን በመሶበ ወርቅ እየመሰሉ እንደሚያስተምሩ ሁሉ ጌታ በፍሬ እመቤታችን ደግሞ በጽጌ ስለሚመሰሉ በዚህ ወቅት እመቤታችን ትዘከራለች እንጂ በዘመነ ጽጌ ጾመ ማርያም መጾም የግድ ነው ብላ ቤተ ክርስቲያን አላወጀችም። እመቤታችንን ስንዘክር ስደቷን ማንሳት ግድ ነውና ሊቃውንቱና ካህናቱም በማህሌት በምስጋና ከማወደስ በተጨማሪ ሰቆቃዋን፣ ሐዘኗን እያወሱ በአገልግሎት ይተጋሉ። ምዕመናንም እመቤታችን በስደቷ ወቅት ቁራሽ እንጀራ አጥታ መራቧን፣ ጥርኝ ውሃ አጥታ መጠማቷን እያሰቡ በስሟ የተራቡትን ይመግባሉ። የመከራዋ ተሳታፊ ለመሆንም ይጾማሉ። ይህ ብቻ በቂ አይደለም ያሉት ደግሞ በጾም በጸሎት በስግደትም ያሳልፋሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ገበሬዎችን በእርሻና በዘር፣ እረኞችን በበግና በተኩላ፣ ሴቶችን በእርሾና በሊጥ፣ ነጋዴዎችን በዕንቁና በወርቅ እየመሰለ እንዳስተማረ ሁሉ ቤተ ክርስቲያናችንም ነገረ ሃይማኖትን በወቅቶች ከፋፍላ ወቅትን በሚወክል ምሳሌ መስላ ታስተምራለች። በዝናብ፣ በመባርክት፣ በደመና፣ በወንዞች ሙላት፣ በዘር፣ በቡቃያ ወዘተ፣ በፀሐይ፣ በዋዕይ፣ በጥም፣ በድካም ወዘተ ምሳሌ እየመሰለች ማስተማሯም ከጌታ ያገኘችውን አብነት አድርጋ ነው። ወርሃ ጽጌንም በአበባ በፍሬና ይህንንም በመሰለ ሁሉ ምሳሌ እያደረገች ታስተምራለች። ለዚህም ሁሉ ምክንያቷ የሰው ልጅ እውነቱን ለመረዳት ምሳሌ የሚፈልግ በመሆኑ እንዲሁም በሚያውቁት በሚያዩትም ነገር ሲሆን የበለጠ ስለሚረዳ ነው። በዘመነ ጽጌም እመቤታችን መዘከሯም ከሌሎች ሃይማኖታዊ ትውፊታዊ እውነታዎች በተጨማሪ ይህንን ምሳሌያዊ አስተምህሮ የተከተለም ነው። ምዕመናንም ይህንን አጋጣሚ ተጠቅመው እመቤታችንን በጾም በጸሎት እያሰቡ በስሟ የተራቡትን በመመገብ፣ ስደተኞችን ለመቀበል የታረዙትን በማልበስ መዘከራቸውም እጅግ የሚበረታታ ነው። ይሁንና ጾሙ የፈቃድ መሆኑን መዘንጋት የለብንም። የፈቃድ ጾም ደግሞ ቀደም ብለን እንዳየነው በስውር በምስጢር እንጂ በይፋ በአዋጅ መሆኑ አይገባም። እንደ አዋጅ ጾም በይፋ እየተናገሩ መጾም ግን ከፈቃድ ጾም ስርዓት የወጣ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ለምኝልን ማርያም ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።
ከዝግጅቱ ተመልሰናል። ዝግጅቱን ላቀረበችልን ለረድኤት ንጉሴና ላዘጋጁ ለመጋቤ ሐዲስ ቀለም ወርቅ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን ድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። በዝግጅቶቻችን ላይ ለሚኖሯችሁ ሐሳብ ወይም አስተያየት በ radio@eotcmk.org በስልክ ቁጥር 011 1 53 33 98 ልታደርሱን ትችላላችሁ። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ ግብዣችን ነው። አንድ መዝሙር ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከመዝሙር ሁሉ የሚበልጥ የሰሎሞን መዝሙር። ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይ የጠራች፣ ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማን ናት? ቅዱሳን በእንባ ያመሰገኗት የማትሰበር የአማኞች ጉልበት፣ የማመስገኛ የመዝሙር ቤት የአማኑኤል እናት ድንግል ማርያም ናት።
ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ ነይ በማለዳ ነይ እንድረሳው የዓለምን ስቃይ እያሉ ነበረ የማኅበረ ሰላም ዘማሪያን ዝማሪያቸውን ያቀረቡልን። ለማኅበረ ሰላም ዘማሪያን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ለተማክሰኞ ጥቅምት 3 ቀን 2013 ዓ.ም ያዘጋጀነው የአንድ ሰዓት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበር። አብራችሁን ስለቆያችሁ ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የማኅበረ ቅዱሳን የቴሌቪዥን ዝግጅቶች የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ ወደ እናንተ መድረሳቸውን ይቀጥላሉ። ከእነርሱ ጋር መልካም ቆይታ እንዲሆንላችሁ በመመኘት የዕለቱን መርሃ ግብር በዚሁ የምናጠናቀቅ ይሆናል። መርሃ ግብሩን በመምራትና ዝግጅቶቹንም በማስተዋወቅ አብሬያችሁ የቆየሁ እኔ ዲያቆን ዮሴፍ ይኩኖ አምላክ ነበርኩ። ሰላም እግዚአብሔር ከሁላችን ጋር ይሁን።